አለሜነሽ። ደራሲ ቤዛዊት ፋንታዬ የሸዋ ልጅ። ተራኪ አማኑኤል አሻግሬ። ክፍል 12፣ የመጨረሻ ክፍል። ሔዋን ከእንቅልፏ ነቃች። የሌሊት ልብሷን በቀን ልብሷ ቀይራ ወደ ሳሎን ሄደች። የስልኳን ብሉቱዝ ከቲቪው ጋር አገናኝታ የጠዋት መዝሙር ከፍታ የማዳመጥ ልማዷን ለመቀጠል ስልኳን አበራችው። ዲና የላከችላትን መልእክት ማሳያ አየችው። ምንድን ነው ብላ ከፍታ ለማየት ወደ መልእክት መጻፊያውና ወደ መላኪያው ጋር ሄደች። ሔዋን አነበበችው። ዓይኗን ማመን ተሳናት። ሕልም ወይም ቅዠት መስሏት እንዲሁም ቀልድ መስሏት ሮጣ ወደ ዲና ክፍል ሄደች። ዲና የለችም። ወደ በረንዳ ሄደች። አሁንም ዲና የለችም። መታጠቢያ ቤት ሮጣ ሄደች። ዲና የለችም። ዲና ጮኸች። ቦስ፣ አዳምና ሰራተኞቹ እንዲሁም ዘበኛው ተሯሩጠው ሔዋን ወዳለችበት መጸዳጃ ቤት ሄዱ። አዳም ምን ነው? ምን ተፈጠረ? አለ። ስልካችሁን እዩት፣ ዲና መልእክት ልካላችኋለች እኮ። ቦስና አዳም እየተሯሯጡ ወደ ክፍላቸው ሄዱ። ሰራተኞቹ ሔዋንን ይዘው ሳሎን ወስደው አስቀመጧት። አዳምና ቦስ ስልካቸውን ካስቀመጡበት አውጥተው መልእክቱን አነበቡ። አዳም ከክፍሉ ወጥቶ ወደ ውጭ ወጣ። ቦስም ተከተለው። ሔዋን የት ነው የምትሄዱት? አለቻቸው። ዲና እንዲህ ሆና እንዴት አስችሎኝ እቀመጣለሁ? ዲናዬ ምንም እንዲያደርጓት አልፈቅድም። ቦስም አዎ፣ እኔም ዲናዬን አጥቼ መኖር አልችልም። ሔዋን እረ ባካችሁ አትሂዱ። የእናንተ መሄድ ነገሩን ያብሰዋል እንጂ በጭራሽ አያቀለውም። ትንሽ እንታገዝና ከዛ መወሰን ያለብን እንወስናለን አለቻቸው። ሔዋን ንግግሯን እንደጨረሰች የአዳም ስልክ ላይ መልእክት ገባ። ወዲያው አውጥቶ አየው። የማያውቀው ቁጥር ነበር። መልእክቱ እንዲህ ይላል። ሰላም ላንተ ይሁን አዳም፣ ስለ ዲና ሐሳብ አይግባህ። ሔዋን ከተቀመጠችበት ሶፋ ብድግ ብላ ከአዳም እጅ ላይ ስልኩን መንጭቃ ጮክ ብላ አነበበችው። ቦስ ማን ነው እንዲህ ያለው? እየቀለዱብን ነው? አውቀው ነው ማለት ነው አለ። ሔዋን አይ እኔ ግን የተለየ ሐሳብ ነው ያለኝ። ምናልባት የጌዲዮን ጠላት ሊሆን ይችላል አለች። አዳም ሲጀምር እኮ እሱ ወዳጅ ሳይሆን አሸርጋጅ ነው ያለው አላት። ቦስም እና ምን እናድርግ? ቆይ ምን ይሻላል? እረ መላ ፍጠሩ። ዝም ብለን እጃችንን አጣምረን አንቀመጥ። ወይ እሺ ካልሆነ አስቀመጥኩት ያለችውን ነገር እናንብበው አለ። ሔዋንም አይ አይሆንም፣ መታገስም መልመድ አለብን። ከዚህ በኋላ ትዕግስት ያስፈልገናል። እሺ እሺ፣ አሁንስ እንሂድ ብትሉ ወዴት ነው የምትሄዱት? ቦስም የትም በቃ ምን እንደሚፈጠር እስቲ እናያለን። ዲና ካለችው ሰዓት ካለፈ ግን ወደ ፖሊስ ጣቢያ ነው የምንሄደው። እሺ። አይ ወዳጄ፣ ሞኝ የዋህ ገራገር ነህ ልበል? እስካሁን ይህ ነገር የጠፋ መስሎ ነው? ስለማይሆን ነው። የትኛውም ፖሊስ ጣቢያ የጌዲዮን ሰዎች ነው ያሉት። ለመክሰስ እንደምትፈልግ ነግረካቸው ከተስማሙ በኋላ የምትከሰው ሰው እሱ መሆኑን ሲያውቁ ይሸሹሃል። መቼም የማይሆን ነገር ነው። እንደምታስበው ቀላል አይደለም እንጂ ቢሆን ኖሮ እኔ ድሮ ነበር የማሳስረው። እንኳን ማስረጃ ሳይኖርህ ቢኖርህም መቼም አይሰሙህም። ቆይ ታዲያ ምን ተሻለ? እያለ የለበሰውን ቲሸርት እስከ ሆዱ ድረስ በብስጭት ገለጠው። አዳምም ምንም ምንም ማድረግ አንችልም፣ በቃ ቁጭ ብለን መጠበቅ መታገስ ነው ያለብን አለው። ቦስ ዲና ስልክ ላይ ደወለ።
የደወሉላቸው ደንበኛ አሁን ማግኘት አይችሉም አለች። ደጋግሞ ሞከረው። የዲናን ድምፅ መስማት አልቻለም። አዳምም ሔዋንም ሞከሩት ሞከሩት ሞከሩት፣ አይሰራም። በጣም ተጨነቁ፣ ተንጎራደዱ፣ ተቁነጠነጡ፣ አለቀሱ፣ ተጨነቁ። የማይደርስ ቀን፣ የማይነጋ ሌሊት፣ የማይሄድ ወንዝ የለምና ሰዓት ሰዓትን እየተካ የሚጠብቁት ሰዓት ደረሰላቸው። ምሽት 1 ሰዓት። አዳም አሁን በጭራሽ መታገስ አልችልም አለና ዲና መኝታ ቤት ገባና ቁም ሳጥኑን ከፍቶ ወረቀቱን ይዞ ወደ ሳሎን መጣ። ሔዋን ቦስና ሰራተኞቹ በጉጉት ምን እንደሚል ለመስማት ወደ አዳም አፈጠጡ። አዳምም ተስገብግቦና ቸኩሎ ከፈተው። ጮክ ብሎ ማንበብም ጀመረ።
ዛሬ ከእናንተ መለየቴን ሳስበው በጣም ከፋኝ። እጅግ አድርጌ ወዳችኋለሁ። ቦስዬ፣ አንተን ደግሞ አፈቅርሃለሁ። አንዳንዴ ከምወዳቸው ጋር ለዘላለም የምንኖር ይመስለኛል። ብዙ የአብሮነት ጊዜ እንደምናሳልፍ እኔም አስቤው ነበር። ቦስዬ፣ የማልዋሽ ነገር ቢኖር ገና አዳምዬ ፎቶህን ሲያሳየኝ ከአንተ ጋር ጥሩ ፍቅር ውስጥ እንደምገባ ልቤ ነግሮኝ ነበር። እናም ሆነ፣ ቀለበት ታሰርክልኝ። ያኔ በጣም ደስ ብሎኝ ነበር። ከዛ ደግሞ እንዳገባ ስትጠይቀኝ እጅግ በጣም ደስ አለኝ። በጣም ተመኝቼ ያልሆነውን ነገር ቢኖር ለዘላለም ሚስትህ የልጆችህ እናት አለመሆኔንና አንተን የማይዘልቅ ፍቅር ውስጥ መክተቴ ነው። አዳም ትክክለኛ ፍቅር አንዴ ይይዛል ብሎኛል። ዝርዝሩን አዳምን ጠይቀው
የሚለውን አዳም ሲያነብ ሁሉም ፈገግ አሉ። አዳም ማንበቡን ቀጠለ።
የኔ ውዶች ሁሌም ፈገግ በሉልኝ። ይህንን ቦታ ስታነቡት ፈገግ እንደምትሉም አውቃለሁ። ቦስዬ ልብክ እንደሚሰበር አውቃለሁ። ግን ቦስዬ በቃ ምን ላድርግ? አዳምዬ አንተ ደግሞ ከፈጣሪ የተሰጠኝ ወንድሜ ስጦታዬ ነህ፣ የሕይወት መምህሬ ነህ። ፍቅርን እንዳውቅ ፈጣሪ የሰጠኝ አንተንም መጀመሪያ ቀን ሳይህ ብዙ ነገር እንደምታስተምረኝ አውቄ ነበር እና አልተሳሳትኩም፣ አስተምረኸኛል። ሔዋንዬ የኔ ጩኸታም ሳቂታዬ ሁሌም ሳቂልኝ እሺ። እንዲህ ስልሽ ፈገግ እንደምትይ ያውቃለሁ
ይላል። ሔዋን እውነትም ፈገግ ብላለች። አዳም ማንበቡን ቀጠለ።
ሔዋንዬ አንቺ ማለት ስለ ፍቅር እንድማር ምክንያት የሆንሽኝ ነሽ። ያው እንኳን ታመምሽ እያልኩሽ አይደለም። ከአንቺ ጋር በጣም የተቀራረብንበትና የሳቅንበት ቀን ታስታውሸዋለሽ። በጋራ ሻወር የወሰድንበትን ቀን እኔ ደስተኛ ነበርኩ። አንቺም እንደዛው ትውስታሽ በመመለሱ ያከበርንበት ቀን ጸጉራችንን ስንሰራራ አዳምና ቦስ ሲያናድዱን ወይ አንቺ ወይ እኔ መኝታ ቤት ቁጭ ብለን የምናማቸው ነገር፣ አይ የኔ ነገር ሚስጥር አወጣው አይደል? እና ጥሩነትሽ መቼም ቢሆን አልረሳውም። አንቺም ልክ እንደ አዳም ስጦታዬ ነሽ። አሁን የሚሄድበት ሰዓት እየደረሰ ስለሆነ ለሰራተኞቻችን የምወዳቸው ሰዎች በጋራ ልጽፍ ተገድጃለሁ
የሚለው ላይ አዳም ሲደርስ ሁሉም ፈገግ አሉ። አዳም ማንበቡን አሁንም ቀጥሏል።
እናንተ ማለት ደግሞ በቃ ምን ብዬ እንደምገልጻችሁ አላውቅም። እናንተን ሰራተኞች ስል በጣም ይከፋኛል። በጣም እናንተ ማለት በቃ የኛ ተንከባካቢ፣ መጋቢ፣ ሲከፋን አባባይ፣ በቃ ልክ እንደ እናት ናችሁ። በጣም ነው የምወዳችሁ። በጣም ትንከባከቡናላችሁ፣ ቤታችንን ትጠብቁልናላችሁ። ብዙ ነገር ነው ያደረጋችሁልን። ሁላችሁንም እወዳችኋለሁ በጣም። ማናችሁንም በጭራሽ እንዳታዝኑ። ወደ እናንተ ከተመለሱ ደስታው የኔ ነው፣ ካልሆነም አትዘኑ። ዛሬ ወይም ነገ ምንም ሳልሆን ምናልባት እመለስ ይሆናል። እንዲሁ ስለፈራው ነው። ጌዲዮን ምንም ቢላችሁ ማናችሁም በጭራሽ ወደ እሱ እንዳትመጡ። ስቃዩ የአዳም ነው። ምክንያቱም አዳምን ለመጉዳት መጀመሪያ አዳም የሚወዳቸውን ሰዎች እንደሚጎዳ አውቃለሁ
አለችና ከዶክተር ጋር ስላጋጠማት ነገር አጠር አድርጋ ጻፈችው። ሁሉም እምባ ረገፉ። አዳም አሁንም ማንበቡን ቀጠለ።
እና የምወዳችሁ የምትወድኝ ከሆነ ያልኳችሁን አድርጉ። እወዳችኋለሁ። ሁሌም ውስጤ ናችሁ። ከዲና
ይላል።
አዳም አለቀሰ።
እኔ አልቻልኩም፣ እኔ አልቻልኩም
አለ ቦስ። ደብዳቤውን አነሳው። ከጀርባውም ጽሑፍ አገኘ።
የእኔ ውዶች፣ ያልነገርኳችሁ ነገር አለ። ያኔ ለመጀመሪያ ጊዜ ጠዋት ውሃ ረጭቼ ከእንቅልፋችሁ የቀሰቀስኳችሁ ዕለት አስታወሳችሁት? ከዛን ቀን ጀምሮ ያሳለፍነውን ነገር በየቀኑ ጽፈው ነበር። ወደ መጽሐፍ የመቀየር ሐሳብም ነበረኝ፣ ግን እናንተ ጨርሱት። የማውቀው ሀያሲ የልቦለድ ገምጋሚ ሊቀ ጳውሎስ ይባላሉ። አድራሻቸው ከስር የጻፍኩት ነው። ቪዲዮም አለ። ሁሌም ጠዋት ስትነሱ ስቀሰቅሳችሁ እቀርጻችሁ ነበር። የመጀመሪያ ቀን ለቦስ እያሳይቸው ነበር። እዩት፣ አንብቡት፣ ትወዱታላችሁ። አደራ መጽሐፉን አሳትሙት። የራስጌ ቁም ሳጥኔ ላይ አለላችሁ
ይላል። ይህንን ቦስ ጮክ ብሎ እያነበበ እያለቀሰ ነበር። ሔዋን ድምፅ እያወጣች እያለቀሰች፣ ሁሉም አለቀሱ። ቤቱ ለቅሶ በለቅሶ ሆነ። ሐዘን በሐዘን፣ ጭንቀት በጭንቀት፣ ለቅሶ በለቅሶ። ሁሉም በተመሳሳይ ሰዓት እያስተናገዱ ነው። ቦስ ስልኩን ከጠረጴዛው አንስቶ ዲና ስልክ ላይ ደወለ። ከአገልግሎት መስጫ ክልል ውጪ ነው ይላል። ቦስ ስልኩን ወረወረው፣ ከግድግዳው ጋር አላተመው። የቦስ ስልክ ግድግዳው ላይ ተበታትኖ መሬት ረገፈ። ልክ እንደ ልቡ ስልኩም ተበታተነ። ልክ እንደ ሐሳቡ ስልኩ በተለያየ አቅጣጫ ተበታተነ። ቦስ ከዛ ደንዝዞ ዝም አለ። ከዛን ሰዓት በኋላ፣ ከዛን ደቂቃ በኋላ ቤቱ በዝምታ ተዋጠ። ጥጥ ቢወድቅ እንኳን ግዙፍ ነገር እንደወደቀ የሚሰማበት ይመስላል። የአዳም ስልክ ጮኸ። ማንሳት አቅቶት እጁ ተንቀጠቀጠ። ሔዋን ስልኩን ከአዳም ተቀበለችው፣ ምክንያቱም ማንሳት አቃተው።
ሄሎ
አለች። ኦ ዡሌታችን፣ ምን ነው ድምፅሽ እንደ በረዶ ቀዘቀዘ? አጫዋችሽን ወሰድኩብሻ። ያኔ ልጅ እያለን የምንዘምረው ራምሳል ራምሳል፣ ኧረ ሁይ ኧረ ሁይ፣ ኧረ እንዴት ነሽ ኧረ እንዴት ነሽ፣ አለው በመከራ እምባዬን ሳዘራ፣ ለምን ታዘሪያለሽ አንድ አጫዋች ሳለሽ? አንድ አጫዋቼንማ ጌዲዮን ቀማኝ። ትሰሚያለሽ? አሁን የስልኩን data ክፈችና የማሳያችሁ ነገር አለ። ትዕይንቱን ትወጂዋለሽ አላት። ሔዋን በፍጥነት data አበራች። ወዲያው በቪዲዮ ተደወለ። አነሳችው። ሁሉም ወደ ስልኩ ተሰብስበው አፈጠጡ። ጥቁር በጥቁር የለበሰና በፊቱ ላይ ማስክ ያረገ ሰው ዲናን እንዳፈናት ዲናን እያዳፋ መጣት። ከዛም እየጎተተ ጣላት።
አይሆንም፣ አይ ተው፣ ነግሬሃለሁ፣ ጫፏ እንዳትነካት
ይላሉ አዳምና ቦስ። ዲና እየተንገዳገደች ቆመች። ቦታው መብራት አለው፣ የሆነ መጋዘን ይመስላል። አዳምና ሌሎቹ በጣም ተደናግጠው ማየት ጀመሩ። አንድ ሌላ ሰው መጥቶ ለጎታቹ ሽጉጥ አቀበለው። ጎታቹ ሽጉጡን ወደ ዲና አቀባብሎ ራቅ ብሎ ቆሞ አነጣጠረው።
ተኩሳተ
የሚል ድምፅ ከሳቅ ጋር አወጣ። ቦስ ራሱን ስቶ ወደቀ። ጌዲዮን ያስተላለፈው መልእክት ማስክ ለባሹ በመቀበል ዲና ላይ ተኮሰባት። አዳም አይሆንም በማለት ጮኸ። አ ብላ ዲና ተዘረረች። ሔዋን ደርቃ ቀረች። ሰራተኞችም እንደዚሁ። ጌዲዮን ሳቁን ለቀቀው። በጣም ሳቀ። ቦስን ማንም ልብ አላለውም። ጌዲዮን በድጋሜ
ተኩስባት፣ ተኩስባት
አለው። ባለማስኩ ተንጋላ የወደቀችዋንና የምታቃስተዋን ዲና ላይ በድጋሚ ተኮሰ። ከዛም አሁንም በድጋሚ ስቆ
ስማ አዳም፣ እንዲህ በቀላሉ አልተውህም፣ መቼም አልተውህም። እቺ አሽቃባችህን አሁን ሔዋን የነበረችበት ሐኪም ቤት በር ላይ ወስደን እንጥልልሃለን። ከቻልክ መጠህ ቆሻሻህን አንሳ። እንደማትጠፋ ተስፋ አረጋለሁ። ይህንን የማረገው ዓይንህ እያየ እንድትሞት ነው። አስበዋል? እሳቱ ጠበቃ አዳም በዲና ሞት ጓደኛህም ያዝናል። እንዴት እንደሚውጠው አላውቅም። ስለዚህ እስቲ እሱን ምን እንደማደርገው ገምት።
የማያቋርጥ ሳቅ። ከዛ ስልኩ ተዘጋ። አሁን ሁሉም ቦስ መውደቁን አስተዋሉ። በከክ ላይ ከክ፣ በቁስል ላይ ቁስል፣ በችግር ላይ ችግር በጥቂት ሰዓታት አስተናገዱ። አዳምና ሔዋን ቦስን ተሸክመው ወደ አዳም መኪና አስገቡት። ሔዋን ከቦስ ጋር ከኋላ ገባች። ሔዋን ቦስን ደግፋው ከኋላ ተቀምጣለች። ዘበኛው የመኪናውን ማስገቢያና ማስወጫ በር ከፈተላቸው። አዳም መኪናውን አስነስቶ ከነፈ። እየከነፈ ሁለት ሐሳብ ውስጥ ገብቷል። አንደኛው ዲና ጋር ለመድረስ፣ ሌላኛው ደግሞ ቦስን ሐኪም ቤት ለማድረስ። አዳም መኪናውን በጣም በፍጥነት እየነዳ ሐኪም ቤት በር ላይ ደረሰ። ከዛም ወርዶ እርዱኝ ብሎ ጮኸ። በዚህ ጊዜ ሔዋን ቦስ እንዲበረታና ዲና እንድትተርፍለት እየጸለየች ነበር። አዳም ሲጮህ የሰሙት ነርሶች በረንዳ ላይ ያለውን stretcher እየገፉ ቦስን ከመኪናው አውርደው እየገፉ አስገቡት። አዳምና ሔዋን ደንዝዘው ቆሙ። ወዲያው የሆነ ድምፅ ተሰማ። "እረ እዛ ጋ ሰው ወድቋል፣ ኑና አንሳት፣ ሴት ናት፣ ኑና አንሳት" አሉ። አዳምና ሔዋን ከድንዛዜያቸው ነቅተው ወደ ተባለው ቦታ እየሮጡ ሄዱ። ሌሎች ነርሶች ሌላ stretcher እየገፉ ሰው ወደቀ ወደ ተባሉበት ቦታ በጥድፊያ ሄዱ። ያቺ ሴት ዲና ነበረች። ልብሷ በደም ተነክሯል። አዳም አዘነ፣ አለቀሰ። ሔዋንም እንደዛው። ያቺ ሳቂታዋ፣ ተጫዋቿ፣ ቀልደኛዋ፣ ጠንካራዋ፣ የችግር አማካሪዋ፣ ቀልጣፋዋ ዲና በሞትና በሕይወት መካከል ሆና እያጣጣረች ማየት በጣም ያማል። ይህንን ስሜት ማስተናገድ ለሁሉም ሰው ከባድ ነው። ዲናን በ stretcher ይዘው ወደ መታከሚያ ክፍል እየከነፉ አስገቧት። ሔዋንና አዳም ተከትለዋቸው ገቡ። የምትታከምበት ክፍል ገባች። አለቀሱ፣ ተጨነቁ። ዶክተርን ከሩቅ አዩአቸው። ሲያያቸው ሆድ ባሳቸው፣ አለቀሱ። ዶክተር ወደ እነሱ በጥድፊያ ተጠጉ። ዶክተሩም በፍራቻና በተንቀጠቀጠ ድምፅ ምንድን ነው? ምን ተፈጠረ? ቦስና ዲና የት ሄደው ነው? እናንተስ ምን ሆናችሁ ነው? አዳም ለቅሶ በዘጋው ድምፅ ያ ሰይጣን ጌዲዮን ዲናን በሽጉጥ መትቷታል፣ እዚህ ጥሏታል። ቦስም ደንግጦ ራሱን ስቶ ሁለቱም ሊታከሙ ገብተዋል። ዶክተር ንገሩኝ፣ የሚተርፉ ይመስልሃል? ዲናዬስ በሕይወት ከዚህ ትወጣለች? አላቸው። ዶክተሩም አዎ ይሻላታል ስላሉት የሚሻላት መሰለው። ጭንቀት ላይ ያለ ሰው እንዲህ ነው። ዶክተር ደንግጠው ጆሮአቸውን ማመን ተስኗቸዋል። ምን? እሺ፣ እና አሁን የት ናቸው? አሏቸው።
ዲና የዚህኛው ክፍል ናት፣ ቦስ ግን እኔ አላውቅም
አለች ሔዋን። ዶክተሩም እንዲረጋጉ ከነገሯቸው በኋላ በፍጥነት ከዓይናቸው ተሰወሩና አለቀሱ። ከቆይታ በኋላ አንድ ዶክተር ዲና ከገባችበት ክፍል ወጡ። አዳምና ሔዋን ምን እንደተፈጠረ ለማወቅ ወደ ዶክተሩ ተጠጉ። በጋራ እንዴት ናት አሉት። ዶክተሩም ያው ቀለሃዎቹን አውጥተንላታል፣ ቢሆንም አስጊ ደረጃ ላይ ናት፣ እናንተ ግን ተረጋጉ አላቸውና ሄደ። አዳምም ሔዋንም ዲናን እያሰቡ በጭንቀት ሰዓታት አስቆጠሩ። ሰዓቱ ግን ስለዘገየባቸው ሌሊቱን በጭንቀት አሳልፈው እንዳፈጠጡ አነጉ። ጠዋት ቦስ ትዝ አላቸው። ሁለቱም ቦስ የት እንደገባ ለመጠየቅ ወደ ዶክተር ቢሮ ሄዱ። ዶክተር አዳሪ ስለነበሩ ቢሮአቸው ውስጥ ገብተው የታካሚ ሪፖርት በማየት ላይ ናቸው። አዳምና ሔዋን የዶክተርን ቢሮ በር አንኳኩተው ገቡ። ሔዋን ቀደም ብላ ገባች። አዳምም ተከተለ። ሔዋን ዶክተርን ስታያቸው እንዳዘኑ ያስታውቃል። ብስጭትም ይታይባቸዋል። ከዛም ምነው ዶክተር ችግር አለ አለቻቸው። ምኑ ነው ዶክተር አለ አዳምም ቀጥሎ። ዶክተር ረዥም ሴኮንዶች ኡፍ አሉና አይ ምንም የዲና ነገር አሳስቦኝ ነው።
እሺ እንደዛ ከሆነ ጽናቱን ይስጦት፣ እኛም አዝነናል፣ ግን ዶክተሩ ቀላዎችን አውጥተንላታል ብሏል። ፈጣሪ ይረዳናል፣ ደህና ትሆናለች።
ሔዋን እንዲህ ስትል የሆነ ንዴት ይታይባት ነበር። እሺ አሁን ቦስ የት ነው ያለው ዶክተር? ኑ ላሳያችሁ፣ በጣም ደህና ነው፣ ግን ትንሽ ድንዛዜው አልለቀቀውም አሉና ከመቀመጫቸው ተነስተው መውጫ በሩን በቀኝ እጃቸው ጠቆሟቸው። ቦስ ወደ ተኛበት ክፍል አምርተው ደረሱ። በሩን ዶክተር በቀስታ ከፍተው ገቡ። አዳምና ሔዋንም ተከተሏቸው። ቦስ ጣራ ጣራውን እያየ ፈዟል። ዶክተርን ቀና ብሎ አያቸው። የቦስ እምባ ይፈሳል። በትንሹ ካለበት ቀና አለ። አዳምና ሔዋንንም ተመለከተ።
ተኮሰባት አይደል? ገደላት አይደል? ንገሩኛ
አላቸው። ሁለቱም በዝምታ እያዩት እንባቸውን አፈሰሱት። ቦስም ተንሰቀሰቀ።
በቃ አትንገሩኝ፣ አውቄዋለሁ
አላቸው።
በቃ አታስብ ቦስ፣ አሁን ደህና ናት። እሺ እሺ፣ የታለች?
አሁንማ ሕክምና ላይ ናት ነው ያሉት። ቦስ ከዛ በኋላ ምንም አላወራም። በዝምታ ውስጥ ሆኖ ቀረ። አዳም፣ ሔዋንና ዶክተር ከክፍሉ ተያይዘው ወጡ። ከቦስ ከተለዩ በኋላ ዲና ክፍል ሄዱ። ዲናን በመስታወቱ በኩል አዩዋት። ዶክተሩ በቃ አሁን ደህና ስለሆነች ቁርሳችሁን ሂዱና ብሉ፣ ሻይ ነገርም ጠጡ። ቦስም እሷም እንድታዝንባችሁ በጭራሽ አያስፈልግም። ስለዚህ ሂዱ እናንተ ነቃ በሉ አላቸው። ሊቃወሟቸው አልፈለጉምና እሺ ብለው ሄዱ። ካፌ ምግብ አዘው መጣላቸው። ፉልና ሻይ ነበር ያዘዙት። ነገር ግን ከጉሮሮ ሊወርድላቸው አልቻለም። ሻዩን ብቻ ትንሽ እንደጠጡ በቃ ወደ ዲና ክፍል እንሂድ በማለት ተጓዙ። ከዛም እየሄዱ ዶክተር ሉሊት ስራ እየገባች ተገናኙ።
ምን ተፈጠረ? ምን ሆናችሁ ነው? ቆይ ቦስና ዲናስ?
አለቻቸው። ሔዋን የተፈጠረውንም አስረዳቻት። ዶክተር ሉሊት ደንግጣ
ምን እያልሽ ነው?
አለችና እምባዋን አረገፈችው። እያለቀሰች ቀጠለች።
በቃ ኑ እንሂድና ሁለቱንም እንያቸው
አለቻቸው። መጀመሪያ ቦስ ጋር ሄዳ አሳየቻት። ቦስ ፈዟል፣ ማውራት አልቻለም። ወጡና ወደ ዲና ክፍል ሄዱ። በሩ ጋር ሲደርሱ ዶክተርና ነርሶች በሐዘን ፊት ተውጠዋል። አዳም ወደ ዶክተር አፍጥጧል።
ምንድነው ዶክተር ንገሩኝ፣ ምን ተፈጠረ?
ዶክተሩ በደነዘዘ ድምፅ
በጣም አዝናለሁ፣ ዲና አርፋለች።
አሏቸው። አዳም ቃሉን እንዲደግሙለት ወደ ዶክተሩ እያፈጠጠ ነው።
ምን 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 እያላችሁ ነው? ቆይ የምትሉትን ግን ታውቁታላችሁ? ለመሆኑ ዲና ሞታለች እያላችሁ ነው? አልሰማችሁም
አለችው። ሌላኛው ዶክተር አዎ እናዝናለን፣ ገብታችሁ ማየት ትችላላችሁ አለና የክፍሉን በር ከፈተላቸው። ዶክተር ሉሊት ምንም ማለት አልቻለችም፣ ደርቃ ቀርታለች። አዳምና ሔዋን ተሯሩጠው ገቡ። አዳም ልክ ሲያያት ሳቁን ለቀቀው።
ዲናዬ ቀልድ ነው አይደል?
ሔዋን ወደ ዲና ሄዳ እየጎተተቻት
ይበቃሻል፣ በቃ እሺ፣ ትቀልጃለሽ፣ በቃ ተይው፣ እናውቃለን። ንቂ ዲናዬ ንቂ
አለች። ዲና ግን አልነቃችም። እጆቿ ቀዝቅዘዋል። ዲና ሞታለች። አዎ፣ ሰው ከመባል ወደ በድን ሟች ሬሳ አስከሬን ተቀይራለች። ከዚህ በኋላ ማንም የእሷን ድምፅ መስማት አይችልም። ዲና ሞታለች። አዎ፣ እሷ አርፋለች። አዳምም ወደ ዲና ተጠግቶ
ቆይ ቆይ ቆይ፣ አታስጨንቂያት ሔዋንዬ፣ ትነቃለች። ሞት የሚባል ነገር የለም እንዴ፣ በፍጹም የለም ሂውዬ፣ የለም
አለ። ዶክተሮቹ ሔዋንና አዳምን እየጎተቱ ይዟቸው ወጡ። አለቀሱ፣ ተንሰቀሰቁ፣ ኡኡ አሉ፣ አበዱ፣ ጮኹ፣ ብዙ ነገር አወሩ። ነገር ግን ዲና ልትነሳላቸው አልቻለችም። ቀኑን በሙሉ ሲያለቅሱ አሉ። ዶክተር ለአዳም ሠራተኞች የመርዶውን ነገራቸውና እነሱም አለቀሱ። እንባቸው ተገድቦ ቢሰፈር በሕይወት ዘመናቸው ካለቀሱትና በሳቅ ሰበብ እንባቸው የረገፈው ቢሰፈር ለዲና ያለቀሱላትን አይደርስም። ዲናን በጣም ለምደዋት ነበር። ከዚህ በኋላ እሷ ለመኖሯን ማናቸውም ማሰብ አልቻሉም። ደቂቃውም ሄደ፣ ሰዓቱም ቀጠለ። ለቦስ የዲናን መሞት ከሞተች ከ4 ሰዓታት በኋላ ዶክተር ነገሩት። ቦስ ቀልድ መሰለው፣ የምርም መሰለው። ሰምቷል፣ ግን ምንም እንዳልተፈጠረ ሆነ። ጭንቅላቱ ማመን ተሳነው። ዶክተር የቦስ ዝምታ አስፈራቸው። ቦስ የተኛበት ክፍል በዝምታ ተዋጠ። በድንገት ቦስ ጮኸ፣ በጣም ጮኸ። ከዛም ዶክተር ሉሊት ማደንዘዣ ወግታ አስተኛችው። ዛሬ የዲና የቀብር ሥነ ሥርዓት የሚፈጸምበት ጊዜ ነው። ቦስም ከሐኪም ቤት ወጣ። ቤታቸው በዲና ወዳጆች፣ የቅርብ ሰዎች ማለትም ጓደኞችና የሥራ ባልደረቦች ዶክተርና ሉሊት፣ ሔዋንና አዳም፣ ሠራተኞቹና ዘበኛው ከእነ አዳም መኖሪያ ቤት ወጥተው ዲናን ለመቅበር እየሄዱ ነው። አዳም
የሚወዱትን ሰው ጉድጓድ አስገብቶ ምንም እንዳልተፈጠረ መሆን አይከብድም? ዲናዬ፣ አንቺ አፈር ስትገቢ አልቅሼ ልሸኝሽ ነው በቃ
እያለ አነባ። ሔዋን በደንብ አዝናለች። ነገር ግን ወደ ውጪ ከማልቀስ ወደ ውስጧ በማልቀሷ ምንም ቃል አላወጣችም። ቦስም እንደዛው ነው። ተዘግቷል። ሌሎች ግን እያለቀሱ ነው። ቀባሪዎች የዲናን ሬሳ የተቆፈረው ጉድጓድ ውስጥ አስገብተው አፈር አዳፈኑት። የዲና የምድር ቆይታዋ ከአፈሩ ጋር ተዳፈነ። ዲና ከዚህ በኋላ ምድር ላይ የምትኖር ሰው አይደለችም። ዲና ካሁን በኋላ ታሪክ ናት።
ለምትወዳቸው ሰዎች ብላ የተሰዋች መስዋዕት ናት
አለ አዳም። ከሞተች በኋላ በሰልስቷ ባዘጋጁት ማስታወሻ ስርዓት ላይ ለዲና የገጠምኩት ግጥም ነው በማለት ማንበብ ጀመረ።
እንዴት ነሽ ዲናዬ? እኔ እንዳለዋለሁ። በዓለም ዙሪያ ላይ ብዙ ታዝቤያለሁ። ከአንቺ ተለይቼ እየኖርኩኝ ሳለሁ ዓለም መንታ መንገድ ስታስኬድም አየሁ። መንታ ይመስላል እንጂ ተቃራኒ እኮ ነው። ለገነት ወረፋ ጥድፊያው ቢበዛም ሲኦል ላለመግባት ግብግብ አልበዛም። ለነገሩ ተይው ዲናዬ እህቴ፣ ኃጢአታችን በዝቶ ገነት ገቢ ጭራሽ እንኳ የለም። ዲና፣ አንቺ የት ለመግባት ተሰልፈሽ ይሆን? አንቺ ግን አይዞሽ፣ ምስጡ ቢበላሽም ካፈሩ ደባልቆ አፈር ቢያረግሽም እኛም በተራችን ለፍርድ እንቀርባለን። ዳግመኛ ሞት ካለ አደራ ጠብቂን
የሚል ግጥም ነበር ያነበበው። ሁሉም አለቀሱ፣ ተንሰቀሰቁ። ዛሬ ጌዲዮን ዲና ጋር ሲያስተኩስ የሚያሳይ ቪዲዮ ተገኝቶበታል። ይህንን ስራውን ያጋለጠው የጌዲዮን ቀኝ እጅ በጠመደው ድብቅ ካሜራ ነው። የድሮ የእሱ አሰርጋጅ የሕግ ባለሙያዎች ወደ ሌላ ክልል ሄደው አዲስ ለሕግ ሟች ሰዎች ተቀይረዋል። ጌዲዮን አሉ የተባሉትን ጠበቆች እሱ ጋር ነው ያሉት። ዛሬ አዳም የጠበቃ ኤርሚያስ መጽሐፍ ላይ ያላሟላውን አጣርቶ ጨርሷል። ጠበቃ ኤርሚያስ ስለ ጻፋቸው ባለታሪኮች ትክክለኛ አድራሻ፣ ያልተጠቀሰባቸው መረጃዎችን፣ ተጽፈው ያላለቁ ታሪኮቹን ከባለላዳው ጋር በጋራ ሰርተው ጨርሰዋል። አዳም ከባለላዳው ጋር በግልጽ ጌዲዮንን ለማጋለጥ የተነጋገሩት ዲና በሞተች በሳምንቱ ባለላዳው አዳም ጋር በመደወል በር ላይ ነኝ አንዴ ውጣልኝ አለው። አዳም ማንህም ሳይል እሺ ብሎ ወጣ። ወጥቶ ሲያየው ያ ባለላዳው ነው። ከዛም እንዲገባ ምልክት ሰጠው። አዳምም ገባ። ባለላዳው የቀረውን መረጃ ለማሟላት ለ3 ቀናት በጋራ ባለታሪኮች ባሉበት ቦታ ሄደው ስለላ በማድረግ እንደሚሰሩ ተነጋገሩ። አዳም ተስማማ። እናም ከባለላዳው ጋር ለአንድ ወር ያህል በጋራ ስለ ስራቸው የሰሩትን ስለላ በጋራ ሁለቱም ጌዲዮንን ለማጋለጥ ምን ያህል እንደቸኮሉ ሁለቱ ነው የሚያውቁት። ሁለቱም ህመም አለባቸው። የትዝታ ህመም፣ የቁጭት ህመም፣ የንዴት ህመም። ነገር ግን ታመው ብቻ አልተኙም። ባላቸው አቅም ባላቸው ጉልበት እየሰሩ ነው። ስለላቸውን ጨርሰው የኤርሚያስ መጽሐፍ ላይ ያልተመለሱ መልሶችን አግኝተው ተመለሱ። አዳም የባለላዳው አስተዋይነትና ጉብዝና ተመልክቶ ባለላዳውም የአዳምን ቆራጥነትና አስተዋይነት ታዝቧል። ሁለቱም ለአንድ አቋም ስለቆሙ ስራቸው ቀሏቸዋል። በዚህ ሁኔታ አዳም መጽሐፉን ጽፎ አጠናቋል። ሌላው ደግሞ ሙሉ ለሙሉ ወደ ስራው ተመልሶ እየሰራ ነው። ሔዋንም እንደዛው። ቦስና አዳም ከሀገር ውጭ ያላቸውን ንብረት ሽጠው የበጎ አድራጎት ድርጅት ከፍተው ወላጅ አልባ ሕፃናትን እያሳደጉ ነው። ቦስ ከሀገር ሀገር እየተመላለሰ መስራቱን እርግፍ አድርጎ ትቶ በበጎ አድራጎት በድርጅቱ ላይ እየሰራ ነው። ሔዋን፣ አዳምና ቦስ ሐዘኑ በጭራሽ አልተዋቸውም። ከውስጣቸው በቀላሉ የሚፋቅ ሕመም አይደለም፣ መቼም የሚጠፋ አይደለም። ከዝግጅቱ በኋላ የዲናን መቃብር ለማየት ሄዱ። መቃብሯን ሲያዩ ሁሌም ሆድ ይብሳቸዋል። አዳም በትዝታ ጭልጥ ሲል ከሐሳቡ ሲነቃ
ምን አለበት ድዬ ጀርባዬን መጥተሽ ደቅ አርገሽኝ ሁሌም ቅዠት ነው ብትይ
እያለ ይመኛል። ግን አልሆነም። ዲና መቃብር ፈንቅላ መነሳት አትችልም። አዳም ዲና የጻፈችውንና የጠበቃ ኤርሚያስን መጽሐፍ ሊያሳትም ይፈልጋል። ነገር ግን ባለላዳው አልፈቀደለትም። አዳም ከባለላዳው ጋር በጣም ተቀራርበው ጓደኛ ሆነዋል። የተቀራረቡበት ስለ ኤርሚያስ መጽሐፍ ያልተሟላ ታሪክ ለማሟላት ሲጣጣሩ ነው በጣም ወዳጆች የሆኑት። ዛሬ ባለላዳው አዳምን፣ ሔዋንን፣ ቦስንና ዶክተርን እንዲሁም ዶክተር ሉሊትን
ራት ቤቴ ልጋብዛችሁ ብሎ ጠርቷቸዋል። ሁሉም በሐሳቡ ተስማምተው ምሽት 2 ሰዓት ተኩል ላይ ቤቱ ራት እየበሉ አዳም ስለ ባለላዳው እውነተኛ ታሪክ ሲያውቅ ገርሞታል። ይህ ባለላዳ ኮልታፋው ሰውዬ ኮልታፋም ባለላዳም አይደለም። ማራኪ ድምፅ ያለው እጅግ በጣም ሀብታም ሰው ነው። ስሙ ሲራቅ ይባላል። ሲራቅ ከጌዲዮን ጋር ቢዝነስ ጉዳይ በጣም የሚፎካከሩ ነበሩ። ጠበቃ ኤርሚያስ የሲራቅ የግል ጠበቃ ነው። ጌዲዮን ኤርሚያስን ከሲራቅ በተሻለ ከፍልሃለሁ ቢለው ለክፋት ሰርቼ ከማገኘው በነጻ ሰርቼ የማገኘው የህሊና እርካታ ይሻለኛል ብሎ መልሶታል፣ አናዶታል። ለዛም ነው ያጠቃው። ሲራቅ ከራት መብላት ስነ ስርዓት ተነስቶ ዛሬ ራታችሁን በደስታ እንድትበሉ አንድ ነገር ላሳያችሁ እፈልጋለሁ አላቸው። ሁሉም እሺ እሺ አሉ። ተዘጋጁ፣ ለጥቂት ደቂቃ አይናችሁን ጨፍኑልኝ። ግራ ተጋቡ፣ ጨፈኑ። ትንሽ ቆይቶ ግለጹ አላቸው። አይናቸውን ማመን ተሳናቸው። አይናቸው ነው? ህልማቸው ነው? ይህንን አያውቁም። ከድንጋጤያቸው የተነሳ ደርቀው እነሱ በዓይናቸው ያዩት ህልም ይመስላል። በዓይናቸው ያዩት ዲናን ነበር። ሔዋን ተንቀጠቀጠች። ራሷን ችላ መቆም አቃታት። ያየችው ጣረሞት ይሁን መንፈስ እንዲሁ አላወቀችም። ህልምም መሰላት። ቦስ እያያት ከትከት ብሎ ሳቀ። በጣም ጮሆ ሳቀ። አዳም ዲና ብሎ በፍጥነት ሄዶ ተጠጋት። ነገር ግን ሊነካት ቢፈልግም እጇ ልታዘዝ አለው። እጁን እንደምንም አስነስቶ ሊነካት ደርሶ ተመለሰ። ዶክተር ሉሊት ደርቃ ቀርታለች። ዶክተሩ ግን ባዩት ነገር አልተገረሙም። ምክንያቱም እዚህ ነገር ውስጥ አሉበት፣ እዚህ ምስጢር ውስጥ ገብተውበታል። ዶክተር ሉሊት ፈዛ ቀርታለች። ቃልም ትንፋሽም የላትም። ዲና በዝምታ እምባዋን ከማፍሰስ ውጪ ቃል ልታወጣ አልቻለችም። ሲራቅ በአትኩሮት ሁሉንም እያያቸው ነው። ረዥም ደቂቃዎች ተቆጠሩ። በመጨረሻም የዲና የሲቃ ድምፅ ተሰማ። ዲና ካፏ ቃል ወጣ። የእኔ ውዶች አለች። ማንም መልስ አልሰጣትም። አዳም ወደ ሲራቅ እያየ ሲራቅ ምንድን ነው አለው። ሲራቅ ጉሮሮውን ለወሬ ካመቻቸ በኋላ እስቲ ቁጭ በሉ አለ። ሁሉም ባሉበት ቁጭ አሉ። ይኸውላችሁ ጌዲዮንን በመረጃ ለመያዝ ሐሳብ ሳመቻች ቆየሁ። በጣም ብዙ ጊዜ የፈጀብኝ። ከዛም ስለ አዳም ሰማሁ። ስለ እሱ መረጃ መሰብሰብ ጀመርኩ። የእኔና የአዳም ፍላጎት አንድ ነው። ስለዚህ ይረዳኛል ብዬ አሰብኩኝና የሆነ ቀን ባለላዳ መስዬ የኤርምያስን ጽሑፍ ሰጠሁት። ያ ሰይጣን እኔን እንደ ኤርምያስ የሆነ ነገር ካረገኝ እንኳን ሌላ ሰው ያስጨርሰዋል አልኩኝ። ያው አዳምን ማለቴ ነው። ከዛ ቀን በኋላ የጌዲዮን አሽከሮችን በሙሉ አስማምቼ እንዲከዱ ታረኩ። ቀላል አልነበረም። ብዙ ጊዜ ፈጅቶብኛል፣ ብዙ ብርም። በመቀጠል ለጌዲዮን አይነት ሰዎች ሰራተኞችን የሚያቀርበውን ሰው ጌዲዮን ሰራተኛ ሲፈልግ እነዚህን ቅጠርላቸው ብዬ ነገርኩት። ለምን አለኝ፣ ግን ሰውየው ብር ስለሚወድ ሰጠሁት። ከዛ አፉን ዘጋ። የራሴ ሰዎችን የጌዲዮን ሰራተኞች እንዲሆኑና እያንዳንዱን እንቅስቃሴ እንዲነግሩኝ አመቻቸው። ጌዲዮን በተደሰታችሁበት ቀን በሙሉ ሊያጠቃችሁ ሞክሯል። ለዲና ምርቃት እንዲሁም የቀለበት ስነ ስርዓቱ ላይም ብዙ ጊዜ ግን አልተሳካለትም። ምክንያቱም ሰዎቹ የእኔ ስለሆኑ ነው። የእቅዴ መደምደሚያ ዲና ነበረች። ሰዎቼ ዛሬ ጌዲዮን ዲናን ሊገላት አቅዷል ብለው ነገሩኝ። በምንድን ነው የሚገላት ብዬ ስጠይቃቸው በመኪና አደጋ አሉኝ እና ዲናን ሊገላት ሲሞክር አልተሳካለትም። ከዲና ጋር ያኔ ነው የተገናኘነው። ከቀናት በኋላ ቀጥሬያት አገኘኋትና የምትወጃቸውን ሰዎች ማትረፍ ከፈለግሽ ጌዲዮን ባለፈው መኪና አደጋ ሊያደርስብሽ አስቧል፣ ስለዚህ አልቻለም። በአሁኑ ግን ሊገልሽ ይቀጥርሻል አልኳት። ነገር ግን ይህን እንደምታውቂ አያውቅም፣ ግን ሲደውልልሽ ለእኔ ደውይልኝ አልኳት።
እና እሷም የምወዳቸው ሰዎች ምንም እስካልሆኑ ድረስ እኔ ምንም ላደርግ ዝግጁ ነኝ አለችኝ። እኔም ሲቀጥርሽ ለእኔ ንገሪኝ፣ ምንም ነገር ሳያረግሽ እደርስልሻለሁ አልኳት። ነገር ግን ካልደረስኩልሽ በቀጥታ ይገልሻል አልኳት። እሷም ይሁን ብላ ወሰነች። እንዳልኩት ጌዲዮን ደወለልኝ አለችኝ። ዲና በሰዓቱ ጌዲዮን ሲደውል እንድታናደው አዝዣት ነበር። ስታበሽቀው ቆየች። እንደ ቀጠራት ስትነግረኝ እንድትሄድ ነገርኳት። ግን በቃ ላተርፋት አልቻልኩም። ነገሮች በፍጥነት ነበር የሆኑት። ዲና ላይ አስተኩሶ ሐኪም ቤት በር ላይ እንደ ጣላት ስሰማ በፍጥነት ወደ ሐኪም ቤት ሄድኩኝ። ነርስ መስዬ ዲና የምትታከምበት ጋር ገባሁ። ኦፕራሲዮን ከተደረገች በኋላ ለአንድ ዶክተር አስጊ ደረጃ ላይ እንደሆነች እንዲነግራችሁ አደረግኩ። ዶክተሩ የኔ ጓደኛ ነበር እና ስለ ችግራችንም ሁሉንም ስለነገርኩት ተባብሮኛል። ከዛ ዶክተር ጋር ሄጄ አዳምና ሔዋን ከመጡ እንደምንም ወደ ካፌ እንዲሄዱ አርጉልኝ አልኳቸው። ቀጥታዊ ጥያቄ ግራ አጋብቷቸው ማንነቴን ጠየቁኝ። እኔም አጠር አድርጌ ነገርኳቸው። ተስማሙ በሐሳቤ። ከዛ እናንተ ሻይ ቤት ስትሄዱልን ዶክተሩ ጓደኛዬ ከ5 ደቂቃ በኋላ ለ3 ቀን በድን የሚያደርግና ከ3 ቀን በኋላ የሚያነቃ መድኃኒት ከማውቃቸው የባህል መድኃኒት የሚያዘጋጁ ወዳጆች አምጥቼ ሰጠሁት። እሱም ዲናን ወጋት። ከዛም ሌሎች ዶክተሮቹን ጠርቶ ታካሚያችን ዲና ሞታለች አለ። ሁሉም ተሰበሰበ። ያው የቀረውን ታውቁታላችሁ። ዲና ያንን ለ3 ቀን በድን የሚያደርገውን ነገር ከተወጋች በኋላ የሬሳ ሳጥን አዘጋጀን። እናንተ ከገዛችሁት ተመሳሳይ ጋር ማለት ነው። ዲና እንደሞተች ይበልጥ እንድታምኑ ራሳችሁ ገንዛችሁ የሬሳ ሳጥን ውስጥ እንድትከቷት አረግን። ከከተታችኋት በኋላ መኝታ ቤት አስቀመጣችኋት። ሁላችሁም እንቅልፍ እንዲጥላችሁ የእንቅልፍ መድኃኒት በሃይላንድ ውሃ ውስጥ በስሪንግ ጨምረን ከመጣ ውሃ ጋር ቀላቅለን አስገባነው። የዲና ጓደኞች ነን ብለው ሲያስተናግዱ የነበሩት የኔ ሰዎች ነበሩ። ሁላችሁም እንቅልፍ ሲጥላችሁ ሳጥኑን ቀይረን ዲናን ከነሳጥኑ ይዘናት ሄድን። የቀየርነውን ሳጥን በጥንቃቄ ሰው ያለው ስላስመሰልነው ማንም አላወቀም። ይህንን ከረዳቶቼ ጋር ስላደረግነው እኮራለሁ። በእውነትም በጣም ከባድ ነበር። ዲና ከ3 ቀን በኋላ ነቃች። በጣም ስቃይ አይታ ሙሉ ተንቆራጣ በባህል መድኃኒት ታግዛ ዳነች። ግን ላትድንም ትችላለች ብለው ነበር የባህል ሐኪሙ። ዲናን ያስቀመጥኳት የባህል ሐኪሙ ጋር ነበር። ትናንት ነው ያመጣኋት አላቸው። ሁሉም የሰሙትን ማመን ተሳናቸው። ቦስ ሳቅና እምባ በኩል እያስተናገደ እና ይቺ የኔ ዲና ናት? ህልም አይደለም አይደል? አዳም አለቀሰ። ዲና በቦስና በአዳም መሃል ገብታ አቀፈቻቸው። ተቃቅፈው ተላቀሱ። ሔዋን አሁንም እየተንቀጠቀጠች ነው። ዲና ከአዳምና ከቦስ መሃል መጥታ ሔዋን ጋር ሄደች። ሔዋን ሸሸቻት። ዲና ተጠጋቻት። ሔዋን ሸሸች። ዲና ተጠጋች፣ አቀፈቻት። ሔዋንም ጮኻ አለቀሰች። ዲና ሁሉንም እየዞረች አቀፈቻቸው። ስታቅፋቸው ድንጋጤያቸው እየቀነሰ መጣ። ሲራክ አዳምን አየህ መጽሐፉ አይታተም ያልኩ ለዚህ ነው፣ ያልተጨረሰ ታሪክ ስላለው ነው። ከዛ እራት በሉ። ሲጨርሱ ዲናን ወደ ቤት ይዘዋት ተመለሱ። ዘበኛው በሩን ከፍቶላቸው ዲና ከመኪና ወርዳ ስትገባ ማናት እያለ ተደናገጠ። ምክንያቱም ዲና መንምናለች። የቤቱን በር በቁልፍ ከፍተው ገቡ። አዳም ዲናዬ ክፍልሽን ማንም አልነካውም፣ በቃ እረፍት አድርጊ እሺ አላት። ዲናም እሺ ብላ ወደ ክፍሏ ገባች። ዲና ክፍሏ ስትገባ ጥላው እንደሄደችው ነው። አልጋዋ ላይ ስትተኛ የምትለብሰው ብርድ ልብስና አልጋ ልብሷ ተነስቷል። ዲና እምባዋ መጣ። እያለቀሰች አንሶላዋን አንጥፋ አልጋ ልብሷን ለብሳ ቢጃማ ለብሳ ተኛች። ቢጃማዋ ታፍኖ የቆየ ልብስ ይላል። ጠዋት የቀሰቀሳት የቦስ ስልክ ሲጮህ ነው። የቦስ የስልክ ጥሪ የመጀመሪያዬ ፍቅሬ ሀው ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት፣ ዘላለም ሕይወቴ ከአንቺ ጋር ልትኖር ነበር የኔ ሐሳብ ልናዜም በፍቅር። አሁን ይሄ ሁሉ ቀረና ሁለታችን ተለያየንና አንቺም ርቀሽ ሄደሻል ዳግም ላንተያይ እንደገና።
የደስታዬ ምንጭ የህሊናዬ ዕረፍቴ፣ የኔ ምንትዋብ የልብ ምቴ፣ አንቺ ሆንሽና ሁሉ ነገሬ፣ መኖር ተሳነኝ ብትለይኝ ዛሬ የሚለው የዳንኤል አሸናፊ ዘፈን ነበር። ዘፈኑ የ90ዎቹ ዘፈን ነው። ዲና ለቀሰች። ወደ ሳሎን እምባዋን ጠራርጋ ሄደች። ቦስ የተደወለለትን ስልክ አንስቶ እያወራ ነው። ዲና ከኋላው ወጥታ አቀፈችው። ቦስ ደነገጠ። አሁንም የተፈጠረውን ሙሉ በሙሉ አላመነም። በዝምታ ያያት ጀመር። ሰራተኞቹ ምግብ ለማቅረብና ለማዘጋጀት ሲመጡ ዲናን አዩአት። አንዷ ጩኸቷን ለቀቀችው፣ አንዷ ደርቃ ቀረች። አዳምና ሔዋን በጥድፊያ ከመኝታ ቤታቸው ተነስተው እየተሯሯጡ መጡ።
ምንድን ነው እናንተ?
አለቻቸው። ሁኔታውን አይታ ከማንም መልስ ሳታገኝ የሠራተኛዋ ጩኸት ምክንያት ገባት።
ተረጋጉ፣ በቃ ዲናችን በሕይወት አለች። እሺ ቆይ ተቀመጡ ላስረዳችሁ
አለችና አዳምና እሷ የተፈጠረውን ሁሉ አስረዷቸው። ሁለቱ ሠራተኞች ድንጋጤያቸው ሲለቃቸው ዲናን አቅፈው ተላቀሱ። ዲናም አለቀሰች። ዲና ከተመለሰች በኋላ ለሳምንት ሲያዋት መንፈስ እየመሰለቻቸው ሁሉም እየደነገጡ ነበር። አሁን ግን እየለመዱት ነው። ዛሬ አዳም ጌዲዮንን እስር ቤት ሙሉ ለሙሉ የሚያስገባበት ቀን ነው። ጠዋት ዲና እንደተለመደው ውሃ ረጭታ ሳትቀሰቅሳቸው በጉጉት ስላልተኛ በሌሊት ነው የተነሳው። በሳሎን ቁጭ ብሎ ምን ማለት እንዳለበት እየተለማመደ ነው። ዲና አጠገቡ ተቀምጣለች። ይቅናህ ብላ ጀርባውን ደለቅ አረገችው። አዳም ፈገግ ብሎ አሜን ዲናዬ፣ ይቀናኛል ተስፋ አረጋለሁ አላት። ሔዋንና ቦስ ሥራ ለመሄድ ተነስተው ሳሎን ሲገቡ አዳምና ዲና ተቀምጠው አገኟቸው። እነሱም ተቀላቀሉ። ፈጣሪ አዳምን እንዲቀናው ሁሉም በአንድነት የጋራ ጸሎት አደረጉ። ቁርሳቸውን በሉ። አዳም ወደ ጥብቅና ሥራው ሄደ። ጌዲዮንን ገደል ለማስገባት ቸኩሏል። ሔዋንና ቦስ ዛሬ ሥራ አንሄድም፣ ዳኝነቱን እናያለን በማለት ቀርተዋል። ዲናም ከቤት ወጥታ ስለማታውቅ ሁሉም ሰው እንደ ሞተች ነው የሚያውቀው። አዳምና ሲራክ ናቸው ዲና ከቤት እንዳትወጣ የፈለጉት። በተለይ አዳም ነው ዲና ከቤት እንድትወጣ ያልፈለገው። ጓደኞቹም አያውቁም። ለዳኝነቱ ጊዜ ነው ሁሉም ዲና በሕይወት እንዳለች እንዲያውቁ የፈለገ። ምክንያቱም ወሬው ጌዲዮን ጋር ከደረሰ ጥሩ አይሆንም። አዳም ለቦስና ለሔዋን እሱ ከሄደ በኋላ ዲናን ይዘዋት እንዲመጡ ነግሯቸዋል። በዚህ ተስማምተው ነው አዳም የሄደ። አዳም ከሄደ ከአንድ ሰዓት በኋላ ዳኝነቱ ላይ ተገኝቷል። ዳኞቹ፣ የፍርድ ታዳሚዎች፣ መሐላ አስፈጻሚዎች ብቻ ሁሉም መገኘት ያለባቸው ተገኝተዋል። እናም አዳም ጌዲዮን ላይ ያለውን መረጃ በሙሉ ዳኞቹ ፊት አቀረበ። የጌዲዮን ጠበቃ ምንም ማለት አልቻለም። ጌዲዮንም እንደዛው። ዳኞቹ ጌዲዮን ላይ ቅጣት ማስተላለፊያ ቀጠሮ እንደሌለበት ተናግረው ጨረሱ። ውሳኔያቸውን ሊያስተላልፉ ሲል በር ተንኳኳ። ቦስና ሔዋን ገቡ። እነሱን ተከትላ ዲና ገባች። ጌዲዮን ደርቆ ቀረ። ቦስ ዕድል ከተሰጠው ስለ ጌዲዮን ሌላ ወንጀል እንዲናገር ጠየቀ። ዳኞቹ ፈቀዱለት። ቦስ ወደ ዲና እየጠቆመ ይህች ሴት ዲና ትባላለች። ጌዲዮን ሊገላት የቻለውን ሁሉ አድርጎ ነበር፣ አልተሳካለትም። የሠራውን ወንጀሎች አንድ ባንድ በማስረጃ በቪዲዮ በምስክር አቀረበ። ጌዲዮን ወደ ራሱ ጠበቆች ተመለከተ። የሆነ ነገር ከነሱ ጠብቋል። ጠበቆቹ አንዴ ጌዲዮንን አንዴ ዳኛውን እያፈራረቁ አፋቸው ተሳስሮ ባሉበት ደረቁ። ዳኞቹ የቀረበውን መረጃና ማስረጃ ምስክሮቹን ተመለከቱ። ረዥም ሰዓት የፈጀው የፍርድ ቤት ውሎ በመጨረሻም እልባት ተሰጠበት። ዳኞቹም ያለምንም ቀጠሮ ጌዲዮን ላይ የዘላለም እስራት ፈረዱበት። በተጨማሪም ከማንም ሰው ጋር ሳይገናኝ አንድ ክፍል እንዲቆይ ውሳኔያቸውን አስተላለፉ። ጌዲዮን ጨለማ ቤት ተወረወረ። አዳም ድል አደረገ። ስቃይ አበቃ። የንጹሕ ሰዎች ደም ታፈሰ። ሰላም አገኘ። እንባቸው ተጠረገ አለ አዳም። ማታ የአዳምንና የሲራቅን ሥራ ድል በማድረጉ ሁሉም ተሰብስበው አከበሩት። በስብሰባው ላይ ቦስና ዲና ልንናገረው የምንፈልገው ነገር አለ አሉ። ቦስ ምን መሰላችሁ፣ አዳም እዚህ ድል ላይ እስኪደርስ እየጠበቅን ነው የቆየነው። እኔ ካሁን በኋላ በጭራሽ ከዲና መነጠል አልፈልግም። ልክ የዛሬ 15 ቀን የእኔና የዲና ሰርግ ይደገሳል። ተዘጋጁ አለ። ሁሉም በጣም ደስ ይላል፣ እንዘጋጃለን አሉት። ሁሉም እንኳን ደስ አላችሁ ብለው አቀፏቸው። ዛሬ የታሰበው ቀን ደርሶ ዲናና ቦስ ሊሞሸሩ ነው። የዲና ስር ሚዜዋ ሔዋን ነች። ሌላኛዋና ሁለተኛዋ ዶክተር ሉሊት ስትሆን የመጨረሻዋ ደግሞ የዲና ደራሲዋ ጓደኛዋ ናት። የቦስ ደግሞ የመጀመሪያ ሚዜ አዳም ነው። ሁለተኛ ሲራቅ ሲሆን ሶስተኛው ደግሞ ያ ባለጌ ዶክተር ነው። አሁን ግን ብልግናውን ትቶ ጸባዩን አስተካክሏል። ሰርጉ አለ በተባለ አዳራሽ ተደገሰ። በጣም ደስ ይላል። ሁሉም ነገር በደስታ እየተከናወነ ነው። ምሽት ላይ ቦስና ዲና ወደ ቤታቸው ተመለሱ። አዳም፣ ሔዋንና ሰራተኞቹ እንዲሁም ዘበኛው ዶክተር ሉሊት፣ ሲራቅ፣ የሰርጉ ታዳሚዎችም ወደየቤታቸው ሄዱ። ቦስ እጅግ በጣም የሚያምር ቤት ገዝቶ ዕቃ ሟልቶ ቢጨርስም ዲናን ግን ለሰርጋችን ቀን ነው የማሳየሽ ብሏት አላሳያትምና ዲና ቤቱን ስታየው ደነገጠች። ውበቱ አስደመማት። ሌሊቱን በፍቅር አሳለፉ። በሳምንቱ አዳም መልስ ጠራቸው። በጣም የሚገርም ድግስ አዘጋጅቶ እየተደሰቱ አዳም ስልክ ላይ ተደወለ። በስልኩ የሰማውን እውነት ነው ለማለት ተቸግሮ ፈጦ ቀረ፣ ደነዘዘ። ለአዳም የተደወለለት ከጣቢያ ነበር። ዜናው የጌዲዮንን ሞት ያበሰረ ነበር። አዳም ደስም አለው፣ ተናደደም። ደስ ያለው አፈር ስለሚገባው ሲሆን የተናደደው ደግሞ መሞቱ ነው። እረፍት ስለመሰለው ነው። አዳም የደወለለትን ሰው ቆይ ቆይ እንዴት እንዲህ ሆነ አለው። በጥድፊያ ወደ በረንዳ እየወጣ ኮንስታብሉም እኛም ዛሬ ነው ያወቅነው፣ ምግብ ስለማልፈልግ ጭራሽ እንዳታመጡልኝ ስላለ እኛም የምንሰጠውን ምግብ እየደፋ ስላስቸገረን ለእኔ ሪፖርት አረጉልኝ። እኔ ካልጠየቀ እንዳይሰጡ ታዘዝኩ። በሦስተኛው ቀን እስረኛ ጌዲዮን የታሰረበት ክፍል ሲሸት ጓደኞቹ ገብተው አዩት። ተበላሽቶ ነው ያገኙት አለው። ስለ ነገርከኝ አመሰግናለሁ አለና ወደ ዝግጅቱ ተመለሰ። አንዴ ባካችሁ የምነግራችሁ ነገር አለ አላቸው አዳም። ሁሉም ጸጥ ብለው ተጠባበቁ። ምንድን ነው አለች ዲና። ይኸውላችሁ ዛሬ በዲና መልስ ቀን ጠላታችን ጌዲዮን አፈር ሊመለስበት ነው አላቸው። የገባቸው ይመስላል፣ ግን አስተያየታቸው ዝርዝሩን ለማወቅ የጓጉ መሰለው። አዳምም ይህንን ስለገባው ወሬውን ቀጠለ። ከዛም ነገራቸው። ኮንስታብል ደውሎልኝ ነበር፣ ዛሬ ጠዋት ነው ያየነው ብሎኛል። ሁሉም የደስታ ፊት አሳዩት፣ ተቃቀፉ። ከዚህ በኋላ ሐዘን የለም አለች ዲና። ሁሉም እርስ በርሳቸው ተቃቀፉ። ሲራቅም ወደ አዳም ሄዶ አቅፎት በቃ አትናደድ፣ ዋናው ሰይጣን መቀጨቱ ነው አለው። ሲራቅ ይህንን ይበል እንጂ እሱም ከአዳም በበለጠ ተናዷል። የዲናና የቦስ የመልስ ሥነ ሥርዓት ደስታን ያረገዘ ሆነ ወለደ። እስከ ምሽቱ 4 ሰዓት ያህል ድረስ ሲጨፈር አመሸ።
ሲዝናኑ ሲሳሳቁ አመሹ። ከዛም ሁሉም ወደ የቤታቸው ሄዱ። አዳም ሔዋንና ሰራተኞቹ፣ ዲናና ቦስ እንዲሁም ሲራቅን፣ ዶክተር ሉሊትን፣ የዲና ጓደኞችን፣ ያ ዶክተርን በክብር ሸኘ። ዲናና ቦስ በነጋታው ወደ ለንደን የጫጉላ ሽርሽራቸው ጋር ሄዱ። ተዝናንተው በሳምንታቸው ተመለሱ። በሳምንት ጊዜ ውስጥ ሁሉም ተነፋፍቀው ነበር። ከጫጉላው ሲመለሱ መመለሳቸውን በማስመልከት አከበሩ። በዚህ እራት ግብዣ ላይ ዲና አንድ ሐሳብ አመጣች። ሁሌም በየ15 ቀኑ ይህንን ነገር ለማከናወን ማለትም በ15 ቀን አንድ ጊዜ የደመቀ እራት በየተራ ሊያዘጋጁ ሁሉም ተስማሙ። በዲና ሐሳብ ተደሰቱ። ሔዋንም ዕጣ ይውጣ አለችና እስክርቢቶና ወረቀት አምጥታ ዕጣ እየጻፈች ደበላልቃ ለሁሉም አስያዘቻቸው። ለመጀመሪያ ጊዜ የደረሳቸው ዶክተር ነበሩ። በመቀጠል ሲራቅ፣ ከዛ ዶክተር ሉሊት፣ ከዛም ዲና፣ በመጨረሻ ላይ ሔዋንና አዳም ይህንን ስምምነት ለማድረግ ወሰኑ። ዲና ወደ አዳም ሄዳ ስማ አዳምዬ፣ diary ስ ግን አለችው። አለ ልስጥሽ እንዴ? አዎ ገና እኮ አልጨረስኩም። እሺ አመጣዋለሁ አለና ከመኝታ ቤቱ ይዞላት መጣ። አዳም diary ዋን ብቻ አይደለም ይዞላት የመጣው። ያኔ ዲና ኦፕራሲዮን ክፍል ስትገባ ዶክተሩ ለአዳም የሰጠውን የዲናን የአንገት ጌጥና ቀለበቶችን ጨምሮ ነበር። ውይ አዳምዬ፣ የጠፋ መስሎኝ ነበር፣ አመሰግናለሁ አለችና ጀርባውን መታ አረገችው። ሔዋን ፈገግ ብላ እያየቻት እንኳንም ተረፍሽልን አሏት። አመሻሽ ላይ ሁሉም ወደ የቤታቸው ሄዱ። ይህንን ፕሮግራም ሁሉም በየ15 ቀኑ እያከበሩ ቆዩ። ደስታቸው ዘላቂ መሰለ። የሚያስቀና ኅብረት ያላቸው ቤተሰቦች ሰይጣን እንኳን ሊያጠቃቸው ቢመጣ አዝኖ የሚተውላቸው አይነት ሆኑ። ዛሬ የካቲት 1 ነው። ይህ ሳምንት የፍቅረኞች ሳምንት ነው። ዛሬ ደግሞ የወዳጆች ቀን ብለው ፈረንጆቹ የሚያከብሩበት ቀን ነው። አዳም ይህንን ለማክበር ተዘጋጅቷል። ቀኑ እሁድ ሆነለት። Rose Day ተብሎ ቀኑ ተሰይሟል። ለምንወዳቸው ሰዎች፣ ለምናፈቅረው ሰው አበባ የምንሰጥበት ቀን ነው። አዳም ለሁሉም አበባ ገዝቶ ባሉበት እየሄደ ሰጣቸው። ለሔዋን፣ ለዲና፣ ለቦስ፣ ለሲራቅና ለነ ዶክተር። ሁሉም በአዳም ሁኔታ ተገርመዋል። ከአበባው ጋር ስለ ቀኑ የሚገልጽ አጭር ጽሑፍ የያዘ ወረቀት ነበረው። በየሥራ ቦታቸው መሄዱ ደግሞ በጣም ገርሟቸዋል። በነገታው ምሽት 1 ሰዓት ላይ የተለመደውን በየ15 ቀን የሚያዘጋጁ ዝግጅት ቀን ነው። የዛሬ ተረኛ ደግሞ ሉሊት ናት። አዳም ሁላችሁም ዛሬ ዘንጣችሁ ማየት እፈልጋለሁ ብሏቸው በጣም ዘንጠዋል። ምክንያቱ ግን አልገባቸውም። ሁሉም ዶክተር ሉሊት ቤት ተሰብስበው እየተጫወቱ አዳም ሆዴን ወጋኝ አለ። ማቃሰት ጀመረ። ከዛ ሁሉም በጋራ አዳምን ይዘው 6 ሰው በሚይዝ መኪና ተጠቅጥቀው ቦስ እየነዳ እየሄዱ ነው። በድንገት አዳም
ቦስ እዚህ ጋር አቁምልን፣ አንዴ አንዴ።
ለምን?
አየር ማግኘት እፈልጋለሁ።
እንዴ እዚህ ነው እንዴ አየር የምታገኘው?
ሰውና መኪና በተጨናነቀበት ቦታ ባይሆን መስኮቱን ክፈቱለት።
ዶክተር መስኮቱን ከፈቱት። ዶክተር ሉሊትም በእሷ በኩል ያለውን መስኮት ከፈተችው። ሔዋን አዳምን ደግፋ እያለቀሰች ነው። ዲና የአዳምን እጅ ይዛ አይዞክ እያለች ነው።
ካልተከፈተና ካልወረድኩ እባክህ አቁምልን
አለ። ሰዓቱ 1:45 ሆኗል። እሺ ብሎ መኪናውን አቆመለት። ማንም እንዳይነካኝ ብሎ በራሱ ወረደ። ሁሉም ተከትለውት አብረውት ወረዱ። አዳም ጎዳናውን መሃል ተንበርክኮ አንገቱን አቀረቀረ። ሔዋንና ዲና በፍጥነት ወደ እሱ ቀርበው ደገፉት። አዳም አትንኩኝ ብሎ ጮኸባቸው። ሁለቱም በድንጋጤ ሸሹት። ጥቂት ደቂቃ ካቀረቀረ በኋላ አዳም ፈገግ ብሎ ቀና አለ። መንገደኛውና አሽከርካሪው ተሰብስበው ማየት ጀመሩ። አዳም በእንብርክክ ወደ ሔዋን ጠጋ አለና
አለሜ፣ ወዬ፣
የዛሬው ቀን ምን እንደሆነ ታውቂያለሽ?
አላት በፍቅር ዓይን እያየ። ሔዋን ግራ በመጋባት
አይ አላውቅም፣ ምንድን ነው
አለችው። ዛሬ የእኔ propose day ነው። ይህ የጋብቻ ጥያቄ የሚቀርብበት ቀን ነው እና ደግሞ ልክ የዛሬ 5 ዓመት እኔ ለአንቺ ፍቅረኛ እንድትሆኚ የጠየኩበት ቀን ነው። ዓለሜ፣ የእኔ ሕይወት፣ የእኔ ሁሉ ነገሬ አንቺ ነሽ። እኔን ታገቢኛለሽ
አላት።
የተሰበሰበው ሰው ከድንጋጤው መለስ ብሎ ስልኩን አውጥቶ መቅረጽ ጀመረ። ሔዋን በደስታ አለቀሰች።
አዎ አገባሃለሁ ውዴ አዳምዬ፣ አገባሃለሁ የኔ እስትንፋስ
አለችው። ከዛ ተላቀሱ፣ ተደሰቱ፣ ተቃቀፉ። ዲና በደስታ ጮኸች። ወደ አዳም ጠጋ ብላ
አንተ እብድ አፍቃሪ
አለችና ጀርባውን መታ አደረገችው፣ አቀፈችው። የተሰበሰበው ሁሉ ሰው አጨበጨበ። ሕዝቡ ስልኩን አውጥቶ ቀረጻቸው። ፊልም የመሰለውም ነበር። ያ ምሽት የማይረሳ ሆኖ አለፈ። ሔዋን የሚሰጣትን ፍቅርና ደስታ አይታም አታውቅም። ወደፊትም እንደማታይ እርግጠኛ ናት። ይህ ቀን ካለፈ ከዓመት በኋላ አዳምና ሔዋን የሰርጋቸውን ቀን ቆርጠው በትዕዛዝ ያሰፉትን የሙሽራ ልብሳቸውን አሰፍተዋል። ዲና፣ ዶክተር ሉሊትና ኬብሮን የሚዜ ልብሳቸውን ይዘው ሔዋንና አዳም ቤት መጥተው ሁሉም ለብሰው ታዩት። የሔዋን ውበት በጭራሽ በቃል የሚነገር አይደለም። ሴቶቹ ልብሳቸውን ቀይረው አዳምን፣ ቦስን፣ ሲራቅንና ያ ዶክተርን እየጠበቁ ነው። ከብዙ ጥበቃ በኋላ መጡ። ዲና ገና ተረጋግተው ሳይቀመጡ
እስቲ ያሰራችሁትን ልብስ አሳዩኝ
አለች። አይ ፍቅር አይቻልም፣ ለሰርጉ ቀን ነው የምታዩት አላት።
እንዴ ግን እኮ አምሮኝ ነው
አለች ሔዋን።
እንዴት እንዴት አልገባኝም።
ዲና ሳቅ ብላ
የሆነ ነገር ልነግራችሁ ነበረ። እኔ እኮ የ3 ወር እርጉዝ ነኝ። ዛሬ ነው ደግሞ ያወቅኩት
አለች። የምርሽን ነው አለ ቦስ ደንግጦ። ሲራቅና ሌሎቹም ደስ አላቸው። ሁሉም ዲናን አቅፏት፣ ቦስ አንስቶ አቅፎ አሽከረከራት። ደስታም ሐዘንም ሲመጣ እንዲህ ነው። በጣም ተደስተዋል። በዛች ቅጽበት ዲናን መንከባከቡን ቦስ ጀመረ። ዛሬ በአንድ ትልቅ አዳራሽ ውስጥ ነጭና ጥቁር የለበሱ የተሞሸሩ ሙሽሮች ይታያሉ። በሴቷ ጎን ሶስት በጣም የተቆነጁ ሴቶች አሉ፣ ሚዜዎች ማለት ናቸው። በወንዱ ጎን ዝንጥ ብለው ያማረባቸው ወንዶች አሉ። እነዚህም ሚዜዎች ይባላሉ። ከአዳራሹ ፊት ለፊት መድረክ ላይ ላሉ ሰዎች ደስታ የተረበረቡ ሰዎች ተቀምጠዋል። ደስታን ለራሳቸውና ለሌላው እያስተጋቡ ያሉት ሙሽሮቹ ሔዋንና አዳም እንኳን ደስ አላችሁ አለ ዲጄው። ታዳሚዎቹ አጨበጨቡ። ከዛም ወደ እራት ሥነ ሥርዓት ሄዶ ተበላ፣ ተጠጣ። ከዛም ፌሽታ፣ ጭፈራ፣ ዳንስ፣ ጨዋታ፣ የደስታ ለቅሶ፣ የፍቅር ኅብረት ሁሉም በአንድ አዳራሽ ውስጥ ተከናወነ። ደስ የሚል ሰርግ፣ ደስ የሚሉ ጥንዶች፣ የሚያስደምም ታሪክ ያላቸው ታሪከኞች። ዝግጅቱ አልቆ ሁሉም ወደ የመኖሪያቸው ሄዱ። ሔዋንና አዳምም ወደ ቤታቸው ሄዱ። ዛሬ የሚኖሩበት ቤት ሲገቡ ሌላ ድባብ አለው። ዛሬ ይህ ቤት የባለትዳሮች ቤት ነው። በፊት ልባቸው አንድ ሆኖ የተለያየ ክፍል ሌሊቱን ያሳልፉ ነበር። ዛሬ ልባቸው እንደ በፊቱ አንድ ሆኖ በአንድ አልጋ ላይ ሌሊቱን ሊያሳልፉ ነው። የሕይወት ሁለተኛ ምዕራፍ ተጀመረ። አዳም ሔዋንን ወደ ጋራ መኝታ ቤታቸው ከበሩ ጀምሮ ተሸክሟት ገባ። ሔዋን የአዳምን ዓይን ከዓይኖቿ ተክላ እያየችው ነው። አዳምም እንደዛው በፍቅር እየተያዩ ነው። አዳም በቀስታ እንደ እንቁላል ይዞ ሔዋንን አልጋው ላይ አጋደማት። እሱም አብሯት ተጋደመ። ተጠጋጉ። የአዳምና የሔዋን ከንፈሮች ተነካከሱ። የመጀመሪያ ጊዜ ለመጀመሪያ ቀን ሔዋንም ካለ አዳም፣ አዳምም ያለ ሔዋን ፍቅርን አያውቁም፣ ፍቅረኛም ይዘው አያውቁም። ከዛም ጨዋታ ተጀመረ። የአልጋ ጨዋታ፣ እፍረት ቀረሽ ትግል፣ ፍቅረ፣ ህመም፣ ጩኸት፣ ስቃይ፣ እርካታ፣ መሳሳም፣ መነካካት፣ ድካም፣ የአንሶላ መቆሸሽ፣ እረፍት የሌለው ሌሊት በፍቅር ጨዋታ ተገባደደ። ድካሙ ጸንቶ እንቅልፍ ጣላቸው። ከትግሎች ሁሉ ትግል ይህ ትግል ደስታ አለው። ፈጣሪ ለምን ከትዳር በፊት የአልጋ ጨዋታ እንደከለከለ አሁን ገባኝ። ይህንን ደስታ መሥዋዕት አድርገው ለትዳር ቀን ድል ማድረግ ለምን ጽድቅ እንደሆነም ገባኝ። የሚያፈቅሩትን ሰው ያለማንም ከልካይ መንካት ዓለም ከምታስተናግዳቸው ደስታዎች ዋነኛው ነው። እንኳን ያለማቋረጥ ሙሉ አካል ከሙሉ አካል ጋር መነካካት ቀርቶ መተቃቀፍም እንኳን ደስታው ልዩ ነው። አዳም በውስጡ ይህንን ደስታ ስለሰጠው አምላኩ አመሰገነ። አምላኩን በማያስቀይም መልኩ ለተደሰተው ደስታ ራሱ አምላክን ደጋግሞ አመሰገነው። ሔዋን ስትነቃ አዳም በትዝታ ተውጧል። ተንጠራርታ ሳመችው፣ አዳምም ሳማት። ዛሬ ሔዋን አዳምን አንገቱን አሊያም ጉንጩን ወይም ደግሞ ግንባሩን ሳይሆን ከንፈሩን የሳመችው። እሱም እንደዛው። አልጋቸው ላይ ሰዓት ካስቆጠሩ በኋላ ተነስተው መጀመሪያ አዳም ከዛ ሔዋን በተራ ሻወር ወሰዱ። ደስታቸው ወደር የለውም። አዳምና ሔዋን ከዛ ቀን በኋላ ደስተኛ ባለትዳሮች ሆኑ። ከተጋቡ 4 ወር ከ25 ቀን ሆናቸው። ሔዋን አሞኛል ብላ ተኛች። አዳም ተጨንቋል። ሌሊቱን ወደ ላይ ሲላት ስላደረ ዲናና ቦስን በጠዋት ነበር ደውላ የጠራቻቸው። ከዛ ሐኪም ቤት ይዘዋት ሄዱ። ሔዋን እንዴት እንደሚያረጋት ዶክተሩ ጠየቃት። ምልክቶቹን በሙሉ ነገረቻቸው። ዶክተሩ አስፈላጊውን ምርመራ ካደረገላት በኋላ ለነገ ነይና ውጤት እንነግርሻለን አላት። ሔዋን ቤት ከተመለሰች በኋላም አልተሻላትም። በነጋታው ጠዋት አዳም ይዟት ሐኪም ቤት ሄደ። የበሽታዋን ውጤት ለመስማት ወደ ዶክተሩ ገቡ። ዶክተርና ዶክተር ሉሊት ለስልጠና ወደ ውጭ ሀገር ተልከዋል። ከዛም ዶክተሩ እንኳን ደስ አላችሁ አላቸው። ወይዘሮ ሔዋን እርጉዝ ነሽ አላት። ሔዋን በደስታ ሕመሟን ረሳችው። በጣም ተደሰቱ። አዳም አለቀሰ። ሔዋን አቅፈው አለቀሰች። ከውጤት መስጫው ክፍል እንደወጡ ሔዋን ለዲና ልትደውል ስትል ስልኳን ስታወጣ አዳም እጇን ያዛትና ቆይ አትቸኩይ፣ ለማንም አትናገሪ፣ ዛሬ እኮ እራት ጠሪዎች እኛ ነን፣ ስለዚህ ያኔ surprise እንላቸዋለን። ሔዋንም በመቸኮሏ አፍራ እሺ አለችው። ተቃቅፈው ከሐኪም ቤት ወጡ። ማታ ሁሉም ተሰብስበው እራት በልተው ሲጨርሱ በሩ ተንኳኳ። ሰራተኛዋ ከፈተችው። ዶክተር ሉሊትና ዶክተር ነበሩ። ሁሉም ሲያያቸው ደስ አላቸው። ጨዋታ ያዙ። ከዛ ሔዋን በድንገት ብድግ ብላ ቆመች። ቆይ ስሙኝ፣ የምነግራችሁ ነገር አለ አለቻቸው። ምንድን ነው ደግሞ? በጉጉት አስተያየት እያዩዋታል። ሔዋን አለቀሰች። ሁለት እጆቿን ወደ አዳም ዘረጋችና አዳምም ከመቀመጫው ተነስቶ የተዘረጋለትን እጆች ያዘ።
አረ በጉጉት ልትገይኝ ነው እንዴ? እኔስ ልሙትሽ፣ ልጅ አያሳዝንሽም? አረ ንገሪን
ብላ ፈገግ አለች ዲና። ሔዋንም ለዲና ፈገግታ አጸፋውን ከመለሰች በኋላ
አይ ዲናዬ፣ ሁሌ ለወሬ እንደቸኮልሽ አታስቢ። አሁን ልነግራችሁ ስለሆነ ልጅሽም አንቺም ምንም አትሆኑም። ይልቅ ለልጅሽ አጫዋች አግኝተንለታል
አለቻት።
ምን እያልሽ ነው
ስትላት ሆዷን መነካካት ጀመረች።
ኦ እንኳን ደስ ያላችሁ
አለ ሲራክ። ሔዋን ዲናን ፈገግ ብላ እያየች
ተቀላቅዬሻለሁ ዲናዬ
አለቻት። ዶክተር ሉሊት wow እንዴት ደስ ይላል፣ በጣም ደስ ይላል ተባለ። ሔዋን
ሰዎች ምነው አታቅፉኝም እንዴ ታዲያ
አለች። ሔዋን እጇን ከአዳም አላቃ ወደ እነሱ ዘረጋችላቸው።
ከዛም በየተራ ተነስተው አቀፏት። ደስታ በደስታ ሆነ፣ ፌሽታ በፌሽታ። ዲና ከጸነሰች ከ5 ወር ከ25 ቀን በኋላ ነው። ሔዋን ደግሞ 25ኛ ቀን። ልጃቸው በ5 ወር ይበላለጡ እንደሆነ። አዳም ሙሉ ለሙሉ ሥራውን ለተወሰነ ጊዜ አቋርጦ ሔዋንን መንከባከብና የቀረውን የጌዲዮንን ታሪክ ሲጽፍ ቆየ። ሥራ ባቋረጠ በሦስተኛ ወሩ መጽሐፉን ጨርሶ ወደ ሥራው ተመለሰ። ታሪኩ በጠበቃ ኤርምያስ ተጀምሮ በጠበቃ አዳም ተጨረሰ። ይህ መጽሐፍ እንዲጠናቀቅ ለለፋው ወዳጃችን ሲራቅ ምስጋና ይድረሰው። ከዛ በፊት ግን ፈጣሪ ይመስገን ብሎ አዳም የመጽሐፉን መደምደሚያ ይህንን ቃል አደረገ። አዳምና ሲራቅ ለመጽሐፉ ግምገማ ለሀያሲው ሰጡት። ከ15 ቀን በኋላ ቦስ ሥራ ለመሄድ ጠዋት ሲዘጋጅ ዲና መጮህ ጀመረች። ቦስ ዲና 5 ወሯ ሲገባ ገና ነው ሥራውን ትቶ እንደ አዳም ሚስቱን ሲንከባከብ የነበረው። ዛሬ ግን በጣም አስፈላጊ ስለሆነበት ነበር ሊሄድ የነበረው። ሮጦ መኝታ ቤት ሲገባ ዲና የእንሽርት ውሃዋ እየፈሰሰ ትጮኻለች። አዲሷ ሠራተኛቸው በፍጥነት አዳም ጋር ደውላ ነገረች። አዳም ሔዋንን ቁርስ እያጎረሰ እያበላት ነበር። ትቶት ሮጠ።
ምን ሆነ ነው
ስትለው ሔዋን
ዲና ምጧ መጥቶ እኮ ነው
አላት።
እንዴ እኔም እሄዳለሁ
አለች ሔዋን። በኋላ ወስድሻለሁ፣ በቃ እደውልልሻለሁ፣ እሺ እወድሻለሁ ብሏት ተጣድፎ ወጣ። መንገድ ላይ ለቦስ ደወለ። ቦስ ስልኩን አንስቶ ሐኪም ቤት ነን ጓዴ አለው ቦስ። አዳም ከመቅጽበት ደረሰ። ዲና እየጮኸች ነው፣ በጣም እየጮኸች። ቦስ በጣም ተጨንቋል። የሚያረገው ሁሉ ጠፋበት። ጭንቀቱ ሁለቱን ወንዶች አቁነጠነጣቸው። ሔዋን ለአዳም ደወለችለት። አዳም በፍጥነት አነሳ ስልኩን። ሄሎ አለሜ አላት። ሔዋን በጩኸት
ውዴ ለምንድን ነው ቆይ እስካሁን ወስድሻለሁ ብለህ ያልመጣው?
አለች በጩኸት። ፍቅሬ አትጨነቂ፣ እሺ በቃ እመጣልሻለሁ አላት። ከማዋለጃ ክፍል የዲና ጩኸት ለቅሶና ሲቃ ጠፍቶ በሕፃን ለቅሶ ተተክቷል። አዳም በደስታና በእርጋታ ሔዋኔ አላት።
ወየ ፍቅር
አለችው። ዲና በሰላም ተገላግላለች አላት።
የምርህን ነው? እፎይ እንዴት ደስ ይላል። ታዲያ በቃ የሚያስፈልጋትን ነገር ላዘጋጃ እመጣለሁ በላት።
እሺ ተጠንቀቂ፣ ለሲራቅ እደውልለታለሁ፣ እሱ ያመጣሻል። በቃ ስልኩን ሊዘጋው ነው። ራስሽን ጠብቂ እሺ ፍቅር አላት። ሔዋንም
እኔም በጣም እወድሃለሁ፣ ራስህን ጠብቅልኝ
አለችና ስልኩን ዘጋችው። የሁለቱንም ሰራተኞች ስም በጩኸት እየተጣራች ሁለቱም ተከታትለው ተጣድፈው ገቡላት። ሔዋን
ኑ ቀፉኝ፣ ኑ ቀፉኝ
አለቻቸው።
ምን ተገኘ
አሏት።
ዲና በሰላም ተገላገለች፣ ደስ አይልም
አለቻቸው። ሁለቱም እልልታቸውን አቀለጡት። ሔዋንንም አቀፏት። ዘበኛው ሮጦ መጣ። ምን ተገኘ አላቸው።
ዲና ወለደች
አለች አንዷ ሰራተኛ። እና ለዚህማ እልልታው እኮ ያንሳል፣ በሉ እልል በሉ አለና ተሳሳቁ። ሔዋን
በሉ በሉ የኔ ውዶች፣ አሁን ለዲና የምንወስድላትን ነገር እናዘጋጅ
አለች። ሰራተኞቹ እሺ ብለው ሲሄዱ ሲራቅ ደወለላት። ሰላምታ ከተለዋወጡ በኋላ ይኸውልሽ አሁን እነ ዲና ቤት ለዲና የሚያስፈልጋትን ላመጣ ልሄድ ነው፣ በዛው እመጣለሁ እሺ አላት።
እንዴ እዚህ ልናዘጋጅ እኮ ነው
አለች። ሲራቅም አይዞሽ ሔዋንዬ፣ እሷ ያዘጋጀችው እኮ አለ አላት።
እሺ በቃ እንዳልክ ይሁን፣ በቃ ቶሎ ናልኝ
አለችና ስልኩን ዘጋችው። ሔዋን ስልኩን ከዘጋች በኋላ ሰራተኞቹን በቃ የኔ ውዶች ተውት፣ ዲና ራሷ አዘጋጀችዋለ። በቃ እኔ ልብሴን ቀይሬ ሲራቅን ልጠብቀው አለችና ወደ መኝታ ቤቷ ገባች። ልብሷን ቀይራ ሲራቅን መጠባበቅ ጀመረች። ከቆይታ በኋላ መጣና ይዟት ወደ ሐኪም ቤት ሄደ። ልክ የሐኪም ቤቱ በር ላይ ሲደርሱ ሔዋን ለአዳም ደውላ የት ነው ያላችሁት? መግቢያ በሩ ላይ ነን እኮ አለችው። ቆይ እኔ መጣሁ አላት። ዲናንና የዲናን ልጅ ማየቱን አቋርጦ ወደ እነ ሲራቅና ሔዋን ሄደ። ቦስ የዲናን እጅ ይዞ እያገላበጠ እየሳመ ዲና የኔ ፍቅር አመሰግናለሁ አላት። ቦስዬ ምን ምስጋና ነው? ይልቅ ፈጣሪን በጋራ እናመስግን አለችው። ቦስ ፈገግ ብሎ ልክ ነሽ ውዴ፣ አሁን በቃ አባት ሆንኩኝ አይደል አላት። ዲና ከልቧ ሳቀች። አዳም ወደ በሩ በፍጥነት ሄዶ በሩ ላይ ሲራቅንና ሔዋን አግኝቷቸው ወደ ዲና ክፍል ወሰዳቸው። ዲና ልጇን እያጠባች ነበር። ሔዋን በፍጥነት ሄዳ ዲናና ልጇን ሳመቻቸው። ዲና በወለደችበት ክፍል ውስጥ ሁሉም ተደሰቱ። ከሰዓታት በኋላ ዲናን ይዘዋት ቤት ተመለሱ። ሁሉም ዲና ቤት ተሰብስበው ተደሰቱ። አመሻሽ ላይ ዶክተር ሉሊትና ዶክተሩ ወደ ደቡብ አፍሪካ ለስልጠና ስለሚሄዱ በረራ አለብን ብለው ተነሱ። ዲናን ከወለደች በኋላ በደንብ አረሷት። በጣም አምሮባት የአራስነት ጊዜዋን ጨረሰች። ዶክተር ሉሊትና ዶክተር ለክርስትናው እንደርሳለን ብለዋል። ዲና የአራስነት ጊዜዋን እንክብካቤ በተሞላበት መልኩ አሳልፈዋለች። እጅግ በጣም ተውባ ነበር። የልጇን የክርስትና ድግስ እቤቷ አደረገች። ድግሱ በጣም የሚገርም ነበር። ከሰዓት ዶክተርና ዶክተር ሉሊት መጡላት። በድምቀት ተከበረ። ዶክተር የልጃቸው ክርስትና አባት ሆኑ። ዲና በአራስነት ጊዜዋም diary ዋን መጻፍ ስላላቆመች እስከ ልጇ ክርስትና ድረስ ያለውን ታሪክ ጽፈዋለች። የዲና ልጅ ክርስትና ካለፈ ከ3 ወር በኋላ አዳም የጠበቃ ኤርምያስን መጽሐፉን አሳተመ። በመሆኑም ለመጽሐፉ ምርቃት ሥነ ሥርዓት የድግስ አዳራሹ ላይ ቆመ። ስለ ጠበቃ ኤርምያስ ጥሩነት አውርቶ የማይጠግበው ሲራቅ መድረክ ላይ ቆሞ እየተናገረ ነው። አዳምም ሲራቅ ሲጨርስ የተሰማውን እየተናገረ ሔዋን ምጧ መጥቶ መጮህ ጀመረች። ሁሉም ተደናግጠው በጥድፊያ ወደ ሐኪም ቤት ሄዱ። ሔዋን ጩኸቷ በረታ፣ ስቃዋም በረታ። በጣም ተሰቃየች። በጣም ሁሉም በጣም ተጨናነቁ። ዲናም ከነ ልጇ ሐኪም ቤት ናት። ሔዋን ሌሊቱን በሙሉ ስታምጥ ቆይታ ሊነጋጋ ሲል አንድ ወንድ ልጅ ወለደች። በድጋሜ ምጧ በረታ። በ5 ደቂቃዎች ውስጥ እንደገና ማጠች። ሁለተኛ ልጅ መጣች። ሔዋን የመንታ ልጆች እናት ሆነች። አዳምንም የሴትና የወንድ መንትያ አባት አረገችው። ምሳ ሰዓት ላይ ወደ ቤቷም ተመለሰች። ሔዋን መንታ እንደ መውለዷ አምሮባትና ሙሽራ መስላ ታርሳ ወጣች። የሁለቱንም ልጆቿን ክርስትና ደገሱ። ስማቸው ያው የታወቀ ነው። ሴቷን ሄአድ ወንዱን ደግሞ አድሄ ብለው ሰየሙት። ሴቷን ዲና ክርስትና አነሳቻት። ወንዱን ደግሞ ልክ እንደ ዲና ልጅ ሲራቅ አነሳው። የዲና ልጅ ስም ደግሞ ፊሊያ ነበር። ፊሊያ ማለት የቤተሰብ ፍቅር ማለት ነው።
የሆነ ሆኖ ሁሉንም አስለቅሶና አስቆን እዚህ ደርሰናል
አለች ዲና መድረክ ላይ ቆማ ስለ ጻፈችው መጽሐፍ ማብራሪያ እየሰጠች ነው።
በሕይወት ስንኖር መልካምነትና ጥሩነት በምንም አይተመኑም።
ዲና ወደ አዳም እያየች ንግግሯን ቀጠለች።
ታውቃላችሁ፣ የሕይወት ረቡኒ በመካከላችሁ አለ። ስለ ሕይወት የሚያስተምራችሁ ፈልጉት። ተማሪ ካለ አስተማሪ የትም አለ አይደል የሚባለው? አንዳንድ አስተማሪዎች እያወሩ ብቻ ሳይሆን እየኖሩ ያስተምሯችኋል። ፍቅርን፣ በጎነትንና መልካምነትን ያስተምሯችኋል። ከሁሉም ደስ የሚለው ግን መልካምነትን ለጊዜው ያሳዝናል። ለሰው ጥሩ ስንሆን ያ ሰው የእኛን ጥሩነት እንደ ሞኝነት ይወስደዋል። ነገር ግን
አለችና ንግግሯን ገታ አድርጋ
ነገር ግን መልካምነት ሲከፍል ብዙ በረከት ነው። መልካምነት መልሶ ሲከፍል መጥፎ ሰው ቢመጣም አያቆመውም። ምክንያቱም የሚከፍለው ፈጣሪ ስለሆነ።
ዲና ያቀረረውን እምባዋን ገታ አርጋ ንግግሯን ጨርሳ ከመድረክ ልትወርድ ስትል የ1 ዓመት ከ2 ወር የሆነው ልጇን አቅፋ 11 ወር የሆናቸውን መንትያ ተከፋፍለው የያዙትን አዳምና ሔዋን እንዲሁም ሲራቅ፣ ዶክተርና ዶክተር ሉሊት ቦስን ወደ መድረክ እንዲወጡ ጋበዘቻቸው። እነሱም መጡ። ዲና እንዲህ አለች።
ለሰው ዋጋ መስጠትን ያስተማሩ ሰዎች እኒህ ናቸው
አለች። ይህንን ተናግራ ስትጨርስ ታዳሚው በሙሉ ከመቀመጫው ተነስቶ አጨበጨበላት። ዲና ደስ አላት። አዳም ዲናን ከማይኩ አቅፎ ገለል አረጋት። አመሰግናለሁ የኔ ጀርባ መቺ። ከዛ ወደ ማይኩ መለሳት። ዲናም
ይህንን መጽሐፌ መምህሬ ብዬ የሰየምኩት በዚህ ሰው ምክንያት ነው
አለች። በድጋሚ በጭብጨባ አጀቧት። ከዛን ቀን ጀምሮ ሁሉም የሚዲያ ጣቢያዎች ዲናን ቃለ መጠየቅ አደረጉላት። መጽሐፉም የፍቅር አስተማሪ ነውና ብዙ ሺህ ሰው አነበበላት። የፍቅር ባለታሪኮች በመባል አዳምና ሔዋን፣ ቦስና ዲና በተጋበዙበት ዝግጅት ላይ በሙሉ ይዞራሉ። መጽሐፉ በእንግሊዘኛ ቋንቋም ተቀይሮ ለዓለም ሕዝብ ቀረበ። የጌዲዮንም ታሪክ እንደዛው። መንገደኛው ሎሌ የተሰኘው ይህ የጠበቃ ኤርምያስ መጽሐፍም በእንግሊዘኛ ተተረጎመ። ሁለቱም መጽሐፎች ተወዳጅ ሆኑ። የፍቅርና የጥላቻ ምሳሌ ናቸው ብለው ጸሐፊያን ሰይመውታል። ታሪኩ ተፈጸመ። ታሪክ እንጂ ሕይወት ይቀጥላል። ውድ የቻግኒ ሚዲያ ቤተሰቦች፣ አለሜነሽ ለ12 ክፍል የተከታተላችሁትን ይመስል ነበር። ደራሲያችን ቤዛዊት ፋንታዬን ከልብ እናመሰግናለን። ውድ ተከታታዮቻችን አብራችሁን ስለዘለቃችሁ እንወዳችኋለን።